ከኢቲቪ አዲስ ቀን ላይ ነው ያላችሁ የተወደዳችሁ ተመልካቾች። አሁን በቀጥታ የምናልፈው ወደ አገር ጉዳይ መሰናዷችን ነው የሚሆነው። በዛሬው የአገር ጉዳይ መሰናዷችን የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ምን ይመስላል የሚለውን በሰፊው እናነሳለን።
ማክሮ ኢኮኖሚ ማሻሻያ፣
በዚህ የአገር ጉዳይ መሰናዷችን ደግሞ የተለያዩ ጥንቅሮች ይኖራሉ። እንግዶችንም ጋብዘናል። ስቱዲዮና እንዲሁም በቀጥታ መስመር እንግዶችንም ጋብዘን ለተመልካቾች ሰፊ መረጃዎችን የምናደርስ ነው የሚሆነው። እንግዲህ የኢኮኖሚ ማሻሻያ ትግበራውን ስንመለከት ከ2010 በፊት፣ በተለይ ከለውጡ በፊት ያለውን የኢትዮጵያ የኢኮኖሚ እንቅስቃሴ ስንመለከት ተከታታይነት ያለው እድገት ቢኖረውም ነገር ግን ደግሞ ዘርፉ ከወጥነት አኳያ፣ ከዘላቂነት አኳያ፣ ጠንካራ ኢኮኖሚ መሰረት ላይ ከመቆም አኳያ ጥያቄዎች ሲነሱበት ነበረ። ለአብነትም ስናነሳ የስራ አጥነት ቁጥር በእጅጉ የጨመረ ነው ተብሎ ይነሳ ነበር።
የዋጋ ግሽበት፣ የውጭ ምንዛሬ እጥረት የመሳሰሉት።
የዋጋ ግሽበትን በደንብ ማንሳት እንችላለን። የውጭ ምንዛሬ እጥረት ክምችትም እንዲሁ እጥረት እንዳለም እናነሳለን። በተለይ ደግሞ ግዙፍ የሆኑ የመሰረተ ልማቶችና ፕሮጀክቶችም ግንባታ ይከናወን ነበር። እነዚህ ለህብረተሰቡ ከሚሰጡት ኢኮኖሚያዊ ጠቀሜታ ይልቅ ወጪያቸው የገዘፈ በመሆኑ ኢኮኖሚው ላይ ጫና ሲያሳድር ነበር። እንዲሁም የኢኮኖሚ አለመረጋጋቱ በራሱ ከገንዘብ ዝውውሩ ጋር ያለው፣ ከፊስካል ፖሊሲው ጋር ያለው አለመረጋጋት በራሱ የኢኮኖሚው እንቅስቃሴ ላይ ጫናዎችን እንዳሳደረ መረዳት እንችላለን።
አዎ፣ እንግዲህ ይህንን ጫናዎች ደግሞ ለመቅረፍ ታስቦ የተለያዩ ማክሮ ኢኮኖሚ ማሻሻያዎች በሁለት ምዕራፍ ወደ ተግባር ገብተዋል። በሁለት አገር በቀል ኢኮኖሚ ማሻሻያዎች ለምሳሌ በ2012 ላይ መጀመሪያው ምዕራፍ እንደዚሁ ማሻሻያ ተደርጓል።
የአገር በቀል ኢኮኖሚ ማሻሻያ።
እንደሚታወቀው ኢትዮጵያ ኢኮኖሚ ለዘመናት ሲመራበት የነበረው መንገድ በዓለም አቀፍ ደረጃ ተወዳዳሪ እንዳይሆን አድርጎታል። ስለዚህ ይሄን ለማስተካከል ደግሞ እናም እንዲሁ ደግሞ ችግሩን በዘላቂነት ለመፍታትም ታስቦ የማክሮ ኢኮኖሚ ማሻሻያዎች በ2012 ጀምሮ ተግባራዊ እየተደረገ ነው የሚገኘው። ሁለተኛው ምዕራፍ ደግሞ እንደዚሁም በ2016 ዓ.ም ሐምሌ ወር ላይ ማሻሻያው ተግባራዊ ተደርጓል። እንግዲህ ይሄ ማሻሻያም ተጨባጭ ለውጦችን እያመጣ እንደሚገኝም ነው እየተጠቀሰ ያለው።
እንግዲህ የማሻሻያ ማድረግ ያስፈለገበት ዋናው ጉዳይ የተከታታይነት ያለው፣ ወጥነት ያለው፣ በጽኑ መሰረት ላይ የቆመ፣ ለዜጎችን ተጠቃሚነት ያረጋገጠ ኢኮኖሚ መገንባት እንደ ሀገር ያስፈልጋል። ስለዚህ ይህንን መነሻ ተደርጎ ነው የኢኮኖሚ ሪፎርም የተደረገው። ስለዚህ የ privatization ኑን እንደዚሁ ማነቃቃት፣ የግል ዘርፉ ተሳትፎንም በኢኮኖሚው ላይ ያለውን ተሳትፎ የማነቃቃት ስራም እንዲሁ ትኩረት የተደረገበት ነው። የብድር መጠኑ ከሀገር ውስጥ ጥቅል ምርትም እንዲሁ እየቀነሰ እንዲሄድ፣ ያለው ድርሻ እየቀነሰ እንዲሄድም ለማስቻል ነው አንዱ ታሳቢ የተደረገው። ከዚህ በፊት ይነሳ የነበረው የብድር መጠኑ የሀገር ውስጥ ጥቅል ምርት ላይ ያለው ድርሻ ከፍ ብሏል የሚል ነበር። አሁን ላይ ደግሞ ያንን ለመቀነስ ጥረት ተደርጓል። ውጤቶችም እየመጡ ነው። የፋይናንስ ዘርፉ እንዲሁም የተረጋጋ እንዲሆን ለማስቻልም ሌላኛው ትኩረት ተደርጎ ሲሰራበት የነበረው የውጭ ምንዛሬ ክምችትን ማሳደግ በራሱ አሁን ላይ የተለያዩ አምራች ኢንዱስትሪዎች ከውጭ የተለያዩ ወደ ሀገር ውስጥ የሚያስገቧቸውን ማቴሪያሎች ለማምጣት የውጭ ምንዛሬ እጥረቶች ያጋጥሙ ነበር።
Raw material ኦችን ለማስገባት የውጭ ምንዛሬ እጥረት።
ይህንን መቅረፍ በራሱ አንዱ የኢኮኖሚ ማሻሻያ ትኩረት አድርጎ የመጣበት ነው። አሁን ላይም በዚህ ዘርፍ ውጤቶች እየተመዘገቡ እንደሆነ ማየት እንችላለን።
እንግዲህ የማክሮ ኢኮኖሚ ማሻሻያው እንግዲህ በኢትዮጵያ ያለችበትን የኢኮኖሚ ስብራት ለሚጠግን ነው።
የሚጠግን
እንግዲህ የተለያዩ ስራዎች የተሰሩ ነው የሚገኘው። እንግዲህ ሀገር በቀል ኢኮኖሚ ፖሊሲም ተቀርጾ ወደ ስራ ተገብቷል። ኢትዮጵያ ታምርት፣ ገበታ ለሀገር፣ የሌማት ትሩፋት የመሳሰሉት እነዚህ እንግዲህ ኢኮኖሚውንም ሪፎርሙንም ያግዛሉ ተብለው ወደ ተግባር የተገቡባቸው ዘርፎችም ናቸው።
ለሀገር ውጤት እየመጣ ነው። በተለይ ደግሞ ሌላኛው በጣም ትኩረት የተደረገው ምርትና ምርታማነትን ማሳደግ፣ ጎን ለጎን ደግሞ የስራ እድል ፈጠራ ላይም የበለጠ በመስራት ዜጎችን ተጠቃሚ ማድረግ፣ በተለይ አነስተኛ የኢኮኖሚ ገቢ ያላቸው ዜጎች ላይ ትኩረት አድርጎ እየተሰራ ነው የሚገኘው። የሀገር ውስጥ ወጪን በሀገር ውስጥ ገቢ አቅም መገንባት በራሱ መጠቀም በራሱ ሌላኛው ትኩረት የተሰጠው ነው። ከዚህ በፊት በብድር በተለያየ መንገድ እያልን ነበር። አሁን ላይ ግን ብድርን በመቀነስ፣ በተለይ የንግድ ብድርን በመቀነስ የሀገር ውስጥ ገቢን በመጨመር የሀገር ውስጥ ወጪሽን መደጎም መቻል ላይ በሰፊው በትኩረት እየተሰራበት ነው ያለው።
በመጨመር
እንግዲህ ኢቢሲ ደግሞ ይህንን ጉዳይ ዛሬ የአገር ጉዳይ አድርጎ ይዞት መጥቷል።
የሀገር ጉዳይ አድርጎ። አዎ፣ እንግዲህ የዛሬው የሀገር ጉዳያችን የተከበራችሁ ተመልካቾቻችን የማክሮ ኢኮኖሚ ማሻሻያ ትግበራን የተመለከተ ነው የሚሆነው። እንግዲህ ይህንን ኢቢሲ ዛሬ የሀገር ጉዳይ አድርጎ ሲመርጥ በሁለት ዋነኛ ምክንያቶች ነው። የመጀመሪያው ምክንያት እየተተገበረ ያለው የኢኮኖሚ ማሻሻያ በተጨባጭ እያስገኘ ያለውን ውጤትና በቀጣይ ደግሞ መሰራት ስለሚገባቸው ጉዳዮችን ለማሳየት ታስቦ ነው።
አዎ፣ ይህ የማክሮ ኢኮኖሚ ማሻሻያ ትግበራ ደግሞ ያስገኘው ውጤት በተለይ የዜጎች ኢኮኖሚያዊ አቅም ላይ ዘላቂ የሆነ ለውጥ ከማምጣት አኳያ ምን ፋይዳ ይኖረዋል የሚለውን በደንብ ለመመልከትና በቀጣይ የሚቀመጡ አቅጣጫዎች ላይ በሰፊው ለመወያየት እንዲቻል ዛሬ ኢቢሲ የአገር ጉዳይ አድርጎ የተሟላ የማክሮ ኢኮኖሚ ትግበራው በኢትዮጵያ ምን ይመስላል የሚለውን ይዞት መጥቷል ማለት ነው።
ምንቃኝ ነው የሚሆነው እንግዲህ።
የተለያዩ ጥንቅሮች ይኖራሉ። ቀደም ሲል እንደገለጽነው እንግዶችም ስቱዲዮ ጋብዘናል። ተመልካቾች አብራችሁ እንድትቆዩ በድጋሚ እንጋብዛለን። አሁን ወደ መጀመሪያው ጥንቅር እንለፍ።
ወደ መጀመሪያው ጥንቅር እናልፋለን።
በማክሮ ኢኮኖሚ ማሻሻያ ሀገራዊ ወጪን በሀገራዊ ገቢ ለመሸፈን ግብ ተቀምጦ እየተሰራ ነው የሚገኘው። በተያዘው በጀት ዓመትም በሀገር አቀፍ ደረጃ 1.5 ትሪሊየን ብር ገቢ ለመሰብሰብ ታቅዶ እየተሰራ ነው።
በኢትዮጵያ የሚሰበሰበው ገቢ እያደገ ቢሆንም ኢኮኖሚ የሚያመነጨውን ያህል ገቢ ለመሰብሰብ ጠንካራ ስራ እንደሚጠየቅም ይገለጻል። ይህን ጉዳይ በተመለከተ ሀብታሙ ተክለስላሴ ተከታዩን ዘገባ አሰናድቷል።
በዓለማችን ጥቂት ሀገራት እንደ ነዳጅ ያሉ የተፈጥሮ ሀብቶች የመንግስት ዋነኛ የገቢ ምንጭ ሲሆኑ፣ ብዙዎቹ ደግሞ ከታክስ በሚሰበስቡት ገቢ የዜጎቻቸውን ማህበራዊና ኢኮኖሚያዊ ፍላጎቶች ያሟላሉ። ከታክስ የሚሰበሰብ ገቢ የአንድ ሀገር መንግስት ተግባሩን በአግባቡ እንዲከውን ከሚያስችሉት ጉዳዮች ዋነኞቹ ናቸው። ኢትዮጵያም እንደየዘመኑ የታክስ ሕግን አውጥታ ይህንን በሚያስፈጽመው የመንግስት አካል በኩል የታክስ ገቢን መሰብሰብ ከጀመረች ዘመናት ተቆጥረዋል። አሁን ላይ እያደገ ካለው የመንግስት አገልግሎትና የዜጎች ፍላጎት ጋር አብሮ የሚያድግ የታክስ አሰባሰብ ስርዓትን መዘርጋት እጅጉን አስፈላጊ የሆነበት ጊዜ ላይ እንገኛለን። በተለይም ባለፉት 5ና 6 ዓመታት የታክስ ገቢን የሚያሳድጉ የተለያዩ ሪፎርሞች ተከናውነዋል። በቴክኖሎጂ የተደገፈ የገቢ አሰባሰብን ማጠናከር፣ የታክስ መሰረቱን ማስፋትና የሕግ ተገዥነትን ማጠናከር በዚህ ረገድ ይጠቀሳሉ። የፌዴራል መንግስት በ2010 በጀት ዓመት በገቢዎች ሚኒስቴር በኩል የሰበሰበው ገቢ 152 ቢሊዮን ብር የነበረ ሲሆን፣ በ2016 በጀት ዓመት ወደ 512 ቢሊዮን ብር ገደማ ሊያድግ ችሏል። ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ ሀገራዊ ወጪን በሀገራዊ ገቢ ለመሸፈን ታቅዷል። በዘንድሮ በጀት ዓመትም የፌዴራል መንግስት 900 ቢሊዮን ብር፣ ክልሎች ደግሞ 600 ቢሊዮን ብር በመሰብሰብ በሀገር አቀፍ ደረጃ 1.5 ትሪሊዮን ብር ገቢ ታቅዷል። ይህን ገቢ ለማሳካትም ከገቢ ሰብሳቢው መስሪያ ቤትና ከግብር ከፋዩ ማህበረሰብ ብዙ ይጠበቃል።
እንደ ሀገር 1.5 ትሪሊየን ብር ገቢ እንሰበስባለን። ይህን ካሳካን እመርታ ነው። በቂ አይደለም፣ ግን እድገት ነው። ይሄ አሁን ካለንበት በተወሰነ ደረጃ እንድንሻሻል ያደርጋል። በ tax GDP ratio እሳቤ የተሻለ ገቢ ለመሰብሰብ ያግዛል። ይህ እንዲሆን የታክስ ህጎች፣ የታክስ አስተዳደር፣ automation፣ የታክስ ሰራተኞች ለሚሰራ attitude reform፣ በጣም በርካታ ትጋትና ጥረት የሚጠይቁ ስራዎች አሉ። ብሔራዊ task force ተቋቁሞ በ macro የሚመራ ገቢን ብቻ በቅርበት የሚመራ team አለን። ያን ይዘን እንደምናሳካው ተስፋ እናደርጋለን። እድገቱን ግን ማይካድ የቁጥር እድገት ስላለ እሱን እንዳለ recognize አድርገን ያ እድገት ከሚታሰበው አንጻር ዝቅተኛ ስለሆነ ወደሚገባው ደረጃ እንዲያድግ ደግሞ ተጨማሪ ስራ ይጠበቅብናል።
በኢትዮጵያ የሚሰበሰበው ገቢ እያደገ ቢሆንም ከጥቅል ሀገራዊ ምርት አንጻር ያለው ድርሻ አነስተኛ የሚባል በመሆኑ በተደጋጋሚ ይነሳል። በዓለም ባንክ መስፈርት መሰረት አንድ ሀገር የሚሰበስበው የታክስ ገቢ ከጥቅል ሀገራዊ ምርቱ አንጻር ያለው ድርሻ ከ15 በመቶና ከዚያ በላይ እንዲሆን ይመከራል። በኢትዮጵያ ይህንን መጠን 7% ያህል እንደሆነ መረጃዎች ያመላክታሉ። በተሟላ ማክሮ ኢኮኖሚ ማሻሻያ ታክስ ከጥቅል ሀገራዊ ምርት አንጻር ያለው ድርሻ ወደ 8.5% ለማሳደግ ታቅዷል።
ከፍ ያሉት እስከ 40 44 የደረሱ ሀገራት አሉ። ምዕራቡ አፍሪካ ውስጥ ኬንያን ብንወስድ 16% ገደማ ናት። ደቡብ አፍሪካ 24 ገደማ ናት። ሞሮኮ ትበልጣለች። እኛም በሪፎርሙ ያቀድነው ግን maximum 8.5 ለመድረስ ነው። ከዛ በታች ስለሆነ ማለት ነው። እዛ ብንደርስስ የኬንያን ግማሽ እንሆናለን። ኢትዮጵያ ታክስ ከማይሰበስቡ ሀገራት ተርታ ናት። ይህ የተከበረው ምክር ቤት በደንብ መገንዘብ አለበት። ታክስ አይሰበሰብም። አብዛኛው informal market ኡ በብዙ መንገድ ስለሚሰራ በ legal መንገድ ታክስ መክፈል ልምምዱም አነስተኛ ስለሆነ።
ግብርን በታማኝነት የመክፈል ባህል አለማደግ፣ ህገወጥ ንግድና ኮንትሮባንድ እንዲሁም ዘመናዊ የቴክኖሎጂ አለመስፋፋት በሀገሪቱ ታክስ በሚፈለገው መጠን እንዳይሰበሰብ ከሚያደርጉ ችግሮች ዋነኞቹ ናቸው።
ጠንካራ የታክስ ሕግ ተገዥነት ስርዓትን መፍጠር፣ ዲጂታል የገቢ የመሰብሰቢያ መንገዶችን ወይም ቴክኖሎጂዎችን መዘርጋትና ኮንትሮባንድ መከላከል የገቢ አሰባሰብ አቅምን ለማሳደግ የሚያስችሉ ቀዳሚዎቹ መንገዶች እንደሆኑ ይገለጻል። በኢትዮጵያ ኢኮኖሚው የሚያመነጨውን ያህል ገቢ በአግባቡ ለመሰብሰብ የታክስ መሰረቱን ማስፋት ጨምሮ የተለያዩ ማሻሻያዎች እየተከናወኑ ይገኛሉ። በ2022 ዓ.ም ደግሞ ውጤታማ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራስ ገቢ ለመሸፈን ግብ ተቀምጧል።
ተመልካቾች፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። ኢትዮጵያ በማዕድን ዘርፍ ከፍተኛ አቅም እንዳላት በዘርፉ የተሰማሩ አካላት ይገልጻሉ። አሁን ላይ የሚስተዋሉ ችግሮችን በመለየትና በመፍታትም ዘርፉን ለማጠናከር ስራዎችም እየተሰሩ ነው።
ከማዕድን ወጪ ንግድ ደግሞ የሚገኘውን የውጭ ምንዛሬ ገቢ ለማሳደግ የማዕድን ሚኒስቴር እየሰራ መሆኑን ይገልጻል። በማዕድን የሚሰሩ አካላትም በጋራ ሊሰሩ እንደሚገባ ነው የተጠቀሰው። አባዲ ወይናይ ተከታዩን ዘገባ ያስቃኘናል።
ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ ትኩረት ከሰጠቻቸው ዘርፎች መካከል የማዕድን ዘርፍ አንዱ ነው። ዘርፉ በሀገሪቱ ምጣኔ ሀብት ላይ የሚኖረውን አበርክቶ ለማሳደግ የተለያዩ የሪፎርም ስራዎች በማከናወን ውጤት እየተገኘበት ይገኛል። በሀገር ውስጥ የሚገኙ የተለያዩ ማዕድን አምራች ኩባንያዎች አቅማቸውን ከጊዜ ወደ ጊዜ እያሳደጉ መሆኑን ይገልጻሉ። በተለይም ማዕድን ላይ እሴት በመጨመር የሚገኘውን የውጭ ምንዛሬ ለማሳደግ የሀገር ውስጥ ኩባንያዎች ትኩረት እያደረጉ መጥተዋል።
ጥሬውን ከምንልከው ያለቀለትን እቃ ስንልክ ቢያንስ ከ10 እጥፍ በላይ የዋጋ ልዩነት አለው። በትንሹ facet ሲደረጉ የተለያየ face እንደ መስጠት ማለት ነው እና በ diamond አቆራረጥ ነው። ፎርሙላ አለው። በፎርሙላ ነው የሚቆረጠው። ይሄ ትልቁ ችሎታ የሚባለው ይሄ ነው። ይህም በሀገር ውስጥ በፈለግከው አይነት ነገር መስራት ችለናል።
የማዕድን ሚኒስቴር በሀገሪቱ ያለውን የማዕድን ሀብት ለማልማትና የሚገኘውን የውጭ ምንዛሪ ለማሳደግ በርካታ ስራዎች እየሰራ ይገኛል። ዘርፉ የስራ ዕድልን ከማሳደጉ በተጨማሪ ኢኮኖሚያዊ አበርክቶው ከፍ ያለ በመሆኑ በልዩ ትኩረት እየተሰራበት መሆኑን የማዕድን ሚኒስትር ዴኤታው ሚሊዮን ማቴዎስ ይናገራሉ።
እነዚህ ለብዙ ዓመታት በፍለጋ ላይ የነበሩ ምዕራፎችን ጨርሰን ወደ ልማት ምዕራፍ የገባንባቸው፣ የሀገራችንን strategic ፍላጎቶች ሊያሟሉ የሚችሉ እና ያንን ሊያሟላ የሚችል ሀብት መፍጠር የምንችልባቸው ስራዎች ናቸው እየተሰሩ ያሉት ብለን ነው የምንወስደው። ስለዚህ ይህንን አጠናክረን አሁን በተፈጠረው ምቹ ሁኔታ እናስቀጥላለን ብለን ነው የምናስበው። ሁሉም አካል ሀብት ማልማት ስንችል ነው፣ ከድህነት መውጣት ስንችል ነው አጠቃላይ የተረጋጋ ሁኔታ ለመፍጠር የምንችለውና ለዚህ አሁን ላይ የተፈጠረ ያለውን ዘርፉን ለማልማት ያለውን መነቃቃት ሁሉ በማጎልበት የሚቀጥሉት ጥቂት ዓመታት የሀገራችንን የኢኮኖሚ ሁኔታ ፈጥነን መቀየር የሚያስችለንን አቅም እየገነባን ነው ብዬ ነው የማስበው።
ኢትዮጵያ የማዕድን ሀብቷ ከፍተኛ መሆኑን የሚገልጹት ጠቅላይ ሚኒስትር አብይ አህመድ ዘርፉን ይበልጥ ለማልማት በህብረት ሊሰራበት እንደሚገባ ይገልጻሉ።
ለኢትዮጵያ የግል ሴክተር ያለኝ መልእክት በግል ማምረት፣ በግል invest ማድረግ ኢትዮጵያ ውስጥ ማብቃት አለበት። ኢትዮጵያ ውስጥ ግለሰቦች ወርቅ እያወጡ፣ ግለሰቦች ብረት እያወጡ፣ ግለሰቦች ሲሚንቶ እያወጡ የምናስበውን እድገት ልናረጋግጥ አንችልም። ምክንያቱም ግለሰቦች ቦታ ከወሰዱ በኋላ የፋይናንስ ጥያቄ ያነሳሉ። Stock market እየጀመረ ነው። ብዙዎቹ ኩባንያዎች የ public ቢሆኑ በተለያየ ዓለም የሚሰሩ ወጣቶች፣ በአረብ ሀገር የሚገኙ እህቶቻችን ሁሉ ገንዘባቸውን invest እያደረጉ እነሱ የሚጠቀሙበት የፋይናንስ እጥረቱም የሚቀንስበት እድል ስለሚፈጥር አብዛኛው ኩባንያዎች ከአንድ ግለሰብ በርከት ወዳለ ግለሰብ የሚስፋፉበትን መንገድ ብታስቡበት መልካም ነው።
ኢትዮጵያ በየዓመቱ ከማዕድን ወጪ ንግድ የምታገኘው ገቢ ከጊዜ ወደ ጊዜ እያደገ መጥቷል።
ቀጥለናል። የተወደዳችሁ እዚሁ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ልንሰጣችሁ ስቱዲዮ እንግዳ ጋብዘናል። የማክሮ ኢኮኖሚ መምህርና ተመራማሪ ዶክተር ንጉሴ ስሜም እዚህ ይገኛሉ። ዶክተር እንኳን ደህና መጡ ብለናል።
ተነስተዋል። ፕሮግራሙ ላይ
አጭር ጥንቅር ከተከታተልን በኋላ ከእርስዎ ጋር አጭር ቆይታ የምናደርግ ይሆናል። ዛሬ እንግዲህ የማክሮ ኢኮኖሚ ነው ትግበራውን ነው የምናየው። ማክሮ ኢኮኖሚ ትግበራውና ማሻሻያው ምን ይመስላል የሚለውን ለተመልካቾች አጭር መረጃ እናጋራቸው። እንግዲህ የማክሮ ኢኮኖሚ ትግበራው የተለያዩ አበረታች ውጤቶች እየተመዘገበ ነው ያለው፣ ምን እያስመዘገበ ነው ያለው፣ ምን ትኩረት ተደርጎ ምን ላይ ትኩረት ተደርጎ እየተሰራ ነው፣ የትኞቹ ዘርፎች ላይ ነው ትኩረት ያደረገው፣ ከዚህ በተጨማሪ ደግሞ የተመዘገቡ ውጤቶችስ ምን ይመስላሉ የሚሉትን ነው ለተመልካቾች አጭር ለውይይት መነሻ ያክል የሚሆን መረጃ የምናጋራቸው። አራት ምሰሶች አሉት። ዘመናዊና ጤናማ የማክሮ ኢኮኖሚ ግንባታ እንደ ሀገር እንዲኖር ለማስቻል ነው አንደኛው ዋነኛ ጉዳይ። ፈጠራን የሚያበረታታ ምቹ የኢንቨስትመንት ከባቢ መፍጠርም እንዲሁ ሌላኛው ጉዳይ ነው። ፈጠራን ማበረታታት በቴክኖሎጂ ዘርፉ በተለይ በንግድ ዘርፉና በኢንቨስትመንት ዘርፉ ከአምራች ኢንዱስትሪውም ጋር ተያይዞ ያለውን ማበረታታትና ከባቢውን ሁኔታ ማሻሻል ሌላኛው ትኩረት የሚደረግበት ነው። የሀገር ውስጥ ምርትና ምርታማነትን ማጠናከር ደግሞ እንዲሁ ሌላኛው ትኩረት የተሰጠው ጉዳይ ነው። ምርትና ምርታማነትን በማሳደግ የውጭ እና የወጭና የገቢ ንግድን እንቅስቃሴ ማሳለጥ የተሰጠው ሌላኛው ትኩረት ነው። ጥራት ያለው የመንግስት አገልግሎት ማቅረብ እንዲሁ የመንግስት ተቋማት ለአገልግሎታቸውን በደንብ የላቀ እንዲሆንና ማዘመን ላይ በተለይ ወደ digitalization እንዲገቡ ይፈለጋል። እዚህ ላይ ያለውን አቅም ማሳደግ ደግሞ ትኩረት የተሰጠው ነው። የማሻሻያዎቹ ዋና ዋና የፖሊሲ እርምጃዎችና የሚጠበቁ ሀገራዊ ፋይዳዎች ምንድን ናቸው የሚለውን ስንመለከት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት እንዲኖር፣ የውጭ ምንዛሬ ተመኑን ስርዓቱን አጠቃላዩን እንቅስቃሴውን ገበያው እንዲተምነው ወይም እንዲወስነው ማድረግ ላይ ትኩረት ያደርጋል። በፊስካል ፖሊሲ ማሻሻያ የመንግስት ፋይናንስ ጫናዎችን መቀነስ ቀደም ሲልም ስናነሳው ነበረ። በተለይ የንግድ ብድር አቅም የሀገር ውስጥ ምርት ላይ ያለው ድርሻ እያደገ ነበር ቀደም ሲል በነበሩት ዓመታት። አሁን ላይ ግን በተለይ የኢኮኖሚ ሪፎርም ወይም ማሻሻያ ከተተገበረ በኋላ ይህ እየቀነሰ ያለው ድርሻ እየቀነሰ እንደመጣ አይተናል። እሱ ላይ ያለው ነገር ማሻሻል፣ የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያዎች ላይም እንዲሁ ትኩረት ተደርጎ እየተሰራ ነው የሚገኘው። ሌላኛውን ጉዳይ ስናይ ደግሞ የትግበራ ስትራቴጂያዊ አቅጣጫዎች ደግሞ ምንድን ናቸው የሚለውን ብንመለከት ለቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ ማድረግ ነው። የማክሮ ኢኮኖሚውን የሚያንቀሳቅሱ ተቋማት አሉ። እንደነ ብሔራዊ ባንክን መውሰድ እንችላለን። ባንኮችንም እንዲሁ መውሰድ እንችላለን። እነዚህ የተደራጀና የተቀናጀ ድጋፍ እንዲያገኙ ማድረግ ዋነኛ አቅጣጫው ነው። ሌላኛው ደግሞ ተጋላጭ የሆኑ የህብረተሰብ ክፍሎችን መደገፍ ላይ ትኩረት ያደርጋል። ማክሮ ኢኮኖሚ ማሻሻያው አነስተኛ የሆነ የኢኮኖሚ ገቢ ወይም የኢኮኖሚ አቅም ያላቸው የህብረተሰብ ክፍሎች ድጋፍ የሚያገኙበትን ድጎማ የሚያገኙበትን መንገድ ማንሳት እንችላለን። በተለይ በነዳጅ ዘርፉ ላይ ያለውን ድጎማም እንዲሁ ማንሳት እንችላለን። ለአብነት ከሴፍቲኔት አኳያ ያለውን ድጋፍ ማድረግ ማንሳት እንችላለን። ከመሰረታዊ የፍጆታ ምርቶች አኳያ ያለውን ድጋፍም እንዲሁ ወይም ድጎማ ማንሳት እንችላለን። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የደሞዝ ድጎማና ጭማሪ ወይም ማሻሻያ ማድረግም እንዲሁ አሁን ከዚህ በፊት በቅርብ ጊዜ ማሻሻያ ተደርጓል። ይህም ሌላኛው ትኩረት የተሰጠው አቅጣጫ ነው። የነዳጅ ዋጋ ጭማሪና በከፊል መደጎምም ሌላኛው ትኩረት የተሰጠው ነው። ከአንድ ሊትር ከ20 እስከ 26 ብር ድጎማ ይደረጋል ከአንድ ሊትር ነዳጅ ላይ ማለት ነው። ይሄ ማለት እንግዲህ የዝቅተኛ ኢኮኖሚ ያላቸውን የህብረተሰብ ክፍሎች ለመደጎምና ኑሯቸውን ለማሻሻል ከተሰጠው ትኩረት አኳያ የሚታይ ነው። ትግበራውን ቀጣይነት ያለው ግምገማ ማድረግ፣ ትግበራው ደግሞ ምን ውጤቶች እያስመዘገበ ነው፣ በቀጣይነት ምን ማሻሻል ሊደረግበት ይገባል የሚሉትንም በደንብ ማየት ላይ የቀጣይ አቅጣጫ ተደርጎ ተቀምጧል። እንደ በተወሰነ መልኩ ምን ውጤቶች እየተመዘገቡ ነው የሚለውን ካየን ማሻሻያው በ6 ወራት ውስጥ ያለውን በተለይ ከገቢ አሰባሰብ አኳያ 1.5 ትሪሊየን ብር ነው እንግዲህ ከገቢ መሰብሰብ በእቅድ የተያዘው በዚህ በጀት ዓመት እንደ ሀገር። 900 ቢሊዮን ብሩ በፌዴራል ገቢዎች ይሰበሰባል ተብሎ ይታሰባል። በክልሎች ደግሞ 600 ቢሊዮን ብር ገቢ ይሰበሰባል ተብሎ ነው የሚታሰበው። የፌዴራሉን ብቻ እቅድ ገቢ አሰባሰብ ብናየው በ6 ወሩ 445.8 ቢሊዮን ብር ነው ይሰበሰባል ተብሎ የታሰበው። አሁን ላይ የተሰበሰበው 451.4 ቢሊዮን ብር ነው አፈጻጸሙ ስናይ። ስለዚህ ለውጥ እየታየበት እንደሆነ ከእቅዱ አኳያ ከስኬትም በላይ እንደሆነ ማየት እንችላለን። የብሔራዊ ባንክን ክምችት ካየን ደግሞ ከውጭ ምንዛሬ ግኝቶች አኳያ 1.4 ቢሊዮን ዶላር ነበር የታሰበው። ነገር ግን አሁን ላይ ደግሞ በ2016 የነበረው ክምችቱ አጠቃላይ ከማክሮ ኢኮኖሚ ትግበራው በኋላ ህዳር ወር ላይ ያለው ወይ 2017 ላይ ያለው የሚያሳየው ደግሞ 3.4 ቢሊዮን ዶላር ነው። ምን ያክል ልዩነት እንዳለው መረዳት እንችላለን ማለት ነው። ከውጭ ምንዛሪ አኳያ ያለውን ወጪ ንግድን በ6 ወራት ካየን 3.2 ቢሊዮን ዶላር ደርሷል። አጠቃላይ ይሄ አፈጻጸሙ 145% እንደሆነ ማየት እንችላለን። በአጠቃላይ የማክሮ ኢኮኖሚ ማሻሻያ ትግበራው እየተከናወነ እየሄደ ነው። ስለዚህ የአገር ውስጥ የኢኮኖሚ እድገቱ ደግሞ 7% ነው እያደገ የመጣው፣ ቀጣይነት ተከታታይነት ያለው ነበር። በዚህ ዓመት ደግሞ 8.4% የሀገር ውስጥ የኢኮኖሚ እድገቱ ይመዘገባል ተብሎ ይጠበቃል። ስለዚህ የማክሮ ኢኮኖሚ ትግበራው እየተከናወነ ነው የሚገኘው። የተለያዩ አቅጣጫዎች ተቀምጠዋል። አሁን ላይ በአጭር ጊዜ እንኳ ትልቅ የሆነ የኢኮኖሚ ለውጥ እየተመዘገበ እንዳለ ማየት እንችላለን።
ጥሩ አቤት፣ ለመረጃ እናመሰግናለን። የተከበራችሁ ተመልካቾቻችን እዚሁ ጉዳይ ላይ ነው ቆይታ የምናደርገው። እንግዲህ በማክሮ ኢኮኖሚ ማሻሻያውን በተመለከተ ደግሞ ሁለት እንግዶች ጋብዘናል።
እንግዶች ጋብዘናል።
እዚህ ስቱዲዮ የሚገኙት እንግዲህ የማክሮ ኢኮኖሚ መምህርና ተመራማሪ ዶክተር ንጉሴ ስሜ ናቸው። እንግዲህ በቀጥታ መስመራችን ላይ ደግሞ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ይገኛሉ። ሁለታችሁንም ስለ ጊዜያችሁ እጅግ አድርገን እናመሰግናለን።
ዶክተር፣ ወደ እርስዎ ቀዳሚ መነሻ ጥያቄ እናንሳ። የዶክተር ንጉሴ፣ የማክሮ ኢኮኖሚ ማሻሻያ ትግበራ እየተከናወነ ነው እና የዘርፉ ላይ ያሉ ችግሮችን በመፍታት በኩል ምን ውጤት አስገኝቷል ማለት እንችላለን ከትግበራ በኋላ?
አመሰግናለሁ። በጣም ጥሩ ነው ጥያቄው። እንግዲህ ማክሮ ኢኮኖሚው ፖሊሲዎቹ ትግበራውን ስናይ ቅድም በመረጃ እንደተገለጸው የዛን ያህል ውጤት መታየቱ ትልቅ ነገር ነው። ትልቅ ነገር ነው። እንግዲህ ይሄ የተገኘው ውጤት በውጭ ምንዛሬ ክምችትም ይሁን በሌላው በኢኮኖሚ እድገቱም የመጣው አንዱ በዚህ በማክሮ ኢኮኖሚው ማሻሻያ ምክንያት ሊሆን ይችላል። እና አንዱ ትልቁ ነገር እንግዲህ ከተቀመጡት pillar ኦች ውስጥ አንዱ የገበያ መር የሆነ የውጭ ምንዛሬ ስርዓት መዘርጋት ነው። እሱ እንግዲህ አሁን እንደምናየው ነፃ ገበያ በምንለው ደረጃ ወይም ደግሞ በአጠቃላይ የኢኮኖሚው ወደ ነፃ ገበያ ወይም ገበያ መር ኢኮኖሚ የምንሄድ ከሆነ አንዱ የውጭ ምንዛሬውንም እንደዚሁ floating ወይም flexible ወይም ደግሞ ገበያ መር ማድረግ ነው።
ገበያው እንዲወስን ነው።
በዛ መሰረት አሁን እንግዲህ ለውጡን ለማየት ለምሳሌ ቀደም ሲል ይሄ የውጭ ምንዛሬው ስርዓት
ሳይዘረጋ
ሳይዘረጋ በፊት ወደ 58 እና የ black market ኡ ደግሞ የጥቁር ገበያው ደግሞ ወደ 100 ምናምን አካባቢ ነበረ። ልዩነቱ ወደ 50 አካባቢ በሁለቱ መካከል የነበረ ነበረ።
የሰፋ ነበር።
አሁን ግን ስናየው ወደ 50 አካባቢ ልዩነት ብር ልዩነት የነበረው አሁን ስናየው የጥቁር ገበያው 140 ምናምን አካባቢ ነው ብንል ይሄ ደግሞ 124 ድረስ 25 ድረስ ደርሷል የ official ኡ። ስለዚህ ተቀራራቢ የ20 ብር ልዩነት አካባቢ ያለው ቀደም ሲል ከ40 እስከ 50 የነበረው ያ እንግዲህ ትንሽ ለውጥ አለው ማለት ነው።
ተቀራራቢ ነው።
እዚህ ላይ እንግዲህ በእርግጥ ይሄ ቀደም ሲል ከነበረው የውጭ ምንዛሪ በመጨመሩ የሚመጡ ችግሮች ሊኖሩ ይችላሉ። ያንን እንግዲህ ቅድም እንደተገለጸው መንግስት በሚወስደው እርምጃ መፍትሄዎች ሊበጁለት ይችላሉ ማለት ነው። ምክንያቱም ዋጋ ሁሉም አካባቢ በተለይ የገቢ ንግዶቹ ላይ ጭማሪ ይኖረዋል። የውጭ ንግዱ ላይ ደግሞ ግፊት ይኖረዋል፣ ለማሳደግ አስተዋጽኦ አለው። ምክንያቱም በድሮ 50 ብር ያገኝ የነበረው ወይም እዛ አካባቢ ያገኝ የነበረው አሁን 100 ምናምን ያገኛል ማለት ነው፣ አምራቹ ወይም ደግሞ exporter ኡ ወይም ደግሞ ወደ ውጭ የሚልከው። ስለዚህ በዛ በኩል የማበረታታት አስተዋጽኦ አለው ማለት ነው። ሌላው እንግዲህ የዚህ የ monetary policy ወይም ደግሞ modernize የማድረግ የዚህ የገንዘብ ስርዓቱን የገንዘብ ሕጉን ወይም መመሪያውን ደግሞ ዘመናዊ በማድረጉ በኩል እሱም ጥሩ እየሄደ ነው ያለው።
ፖሊሲ
ያ እንግዲህ በዚህ በወለድ መቆጣጠሩ ወለድ ደግሞ ገበያ መር እንዲሆንም እሱ እየተደረገ ነው ያለው።
ጥሩ፣ እሺ፣
እሱ እንግዲህ በአጠቃላይ ከገበያ መር ኢኮኖሚ አንጻር ስናየው ይሄኛውም አንድ መወሰድ ያለበት ነው።
ጥሩ።
ሌላው fiscal policy ው ነው። የ fiscal policy ው አንዱ የመንግስት የገንዘብ አቅም okay so
ዶክተር fiscal ፖሊሲውን እንመለስበታለን፣ ይቆዩንና ወደ ዶክተር ፍጹም እንምጣ። ዶክተር፣ እስቲ ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ ምን ያህል አስፈላጊ ነው ይላሉ?
እንግዲህ የማክሮ ኢኮኖሚ ማሻሻያው በጣም አስፈላጊ ነበረ። በእርግጥ የቅርቡ የተሟላ የማክሮ ኢኮኖሚ ማሻሻያም ከማድረጋችን በፊት በአንደኛው ምዕራፍ የማክሮ ኢኮኖሚ አጠቃላይ የሀገር በቀል ኢኮኖሚ ማሻሻያ በነበረበት አውድ፣ ማሻሻያው በተደረገበት አውድ የራሱ አስፈላጊነት ነበረው። የመጀመሪያውን ምዕራፍ ታስታውሱ እንደሆነ ኢኮኖሚውን ከተሟላ ቀውስ መታደግ የቻለ፣ ያ ባይደረግ ኖሮ ሊከሰቱ የሚችሉ አጠቃላይ በ political ኢኮኖሚው ላይ ሊከሰቱ ይችሉ የነበሩ ችግሮችን የታደገ፣ ቀጥሎም ያው እድገትን ለማስመዝገብ የረዳ ነበረ። ከዛ በመቀጠል አሁን በቅርብ የተደረገው፣ ዶክተርም ያነሱት፣ ከዛ ቀደም በመረጃ በደንብ substantiate ተደርጎ የቀረበው ማሻሻያ ቀሪ ሪፎርሞችን አድርጎ ኢኮኖሚያችንን አዘምነን ተወዳዳሪ፣ ከዓለም ገንዘብ መሳብ የሚችል፣ ኢንቨስትመንት መሳብ የሚችል፣ የእኛንም ኢኮኖሚ ተወዳዳሪነት በመጨመር ኤክስፖርትን ትልቁ የኢኮኖሚያችን ማነቆ የነበረው፣ binding constraint የነበረው የውጭ ምንዛሪ ጉዳይ ነው። ያንን መፍታት የሚያስችልና በአጠቃላይ ኢኮኖሚውን ወደሚቀጥለው የእድገት ምህዋር ማሸጋገር እንዲቻል በጣም አስፈላጊ ነበር ማለት ነው።
ጥሩ። ከዚህ በፊት
እንግዲህ ይሄንን በማድረግም የተገኙ ያ
ወደ እሱ ልመጣ ነው። ውጤቶች እየተመዘገቡ ነው። አስፈላጊነቱ ምን እንደሆነ አንስተውልናል። ከዚህ በተጨማሪ ግን ትግበራው ከተጀመረ ደግሞ የኢኮኖሚ ማሻሻያው ዓመታትን ወስዷል። የመጀመሪያው ምዕራፍ ትግበራ ነበረ፣ እሱ ግምገማም ተካሂዷል። አሁን ሁለተኛው ምዕራፍ እየተተገበረ ነው የሚገኘው። ከመጀመሪያው ምዕራፍ ትግበራ ውጤቶች እንዳሉ ሁሉ መስተካከል ያለባቸው ጉዳዮች አሉ። እነዚህ ምንድናቸው? ምን ያክል ትኩረት ተሰጥቷቸዋል የሚለውን እናንሳው።
እንግዲህ የመጀመሪያው ምዕራፍ ትግበራ ወቅት ቅድም እንዳልኩት ኢኮኖሚው በጣም አጣብቂኝ ውስጥ የነበረበት፣ እድገት ማስቀጠል በጣም ከባድ የሆነበት፣ ልማትን ፋይናንስ ማድረግ በጣም አስቸጋሪ የነበረበት፣ በአጠቃላይ ስንበደር የነበረው፣ ልማታችንን ፋይናንስ ለማድረግ ስንበደር የነበረው ብድር ጫናው በመጨመር በአጠቃላይ ቀጥለን ኢኮኖሚውን ልማቶችን፣ መሰረተ ልማቶችን መዘርጋት ይሁን አስፈላጊ አገልግሎቶችን መስጠት የሚያስችሉ ማህበራዊ ዘርፍ ልማቶችን ለማድረግ አስቸጋሪ ሁኔታ ውስጥ ነበርን። ስለዚህ ያ ሪፎርም መደረግ ነበረበት። ከሪፎርሞቹ ውስጥ አንደኛው ከገቢ ጋር የተገናኘው ነው። ልማታችንን በራሳችን አቅም መፈጸም የምንችልበትን እድል መፍጠር እንዲቻል የተሰሩ ስራዎች ናቸው። በዚህ ቅድም በቁጥር በደንብ ተገልጿል። ለምሳሌ ሪፎርሙ የተደረገበት ዓመት ላይ በፌዴራል ብቻ 176 ቢሊዮን ዶላር ብቻ ነበረ ገቢ። እንግዲህ አሁን በ6 ወር ብቻ 451 ቢሊዮን ዶላር ቢሊዮን ብር ማግኘት ተችሏል ማለት ነው። ይሄ በጣም ከፍተኛ እመርታ ብለህ ልትወስደው የምትችለው ነው። ስለዚህ ልማታችንን ድሮ በሄድንበት አዛላቂ ባልነበረ የልማት ፋይናንስ አደራረግ መቀጠል አንችልም የሚለው ውሳኔም የሪፎርሙ አንድ አካል ነው። በዚህም የዕዳ አስተዳደራችንን በማሻሻል የዕዳ ጫናን መቀነስ ተችሏል። ይሄ ማለት ለምሳሌ ምንም አይነት የንግድ ብድር እንዳንበደር ውሳኔ ተወስኗል። በዚህም ምክንያት አንድም ዶላር ባለፉት 5 ዓመታት በሪፎርሙ ወቅት የንግድ ብድር አልተበደርንም። ግን እዳችንንም ስንከፍል ቆይተናል። ኢትዮጵያ በ5 ዓመቱ 10 ቢሊዮን ዶላር እዳ ከፍላለች ማለት ነው። እንግዲህ ያ ትልቅ የሪፎርም አካል ነው። በዚህም የእዳ ጫና ሁኔታችንን እንግዲህ ዓለም አቀፍ ተቋማትም እንደመሰከሩት የተሻለ መሆን ችሏል ማለት ነው።
ጥሩ ዶክተር ፍጹም በኋላ ላይ ወደ እርስዎ እንመለሳለን።
ጥሩ።
ዶክተር ንጉሴ ወደ እርስዎ ልምጣና እንግዲህ በማሻሻያ ሂደት ልዩ ትኩረት ማድረግና የዝቅተኛ ዜጎችን ገቢ እንዲደጎም ምን ላይ ትኩረት መደረግ አለበት ይላሉ?
በጣም ጥሩ ነው። እንግዲህ ቅድም በመረጃም እንደተደገፈው የዚህ አጠቃላይ የማክሮ ኢኮኖሚው ፖሊሲ ማሻሻያው የተወሰኑ እድገቶችን አይተናል፣ በቁጥር ተደግፏል። እሱም ከዚህ የምንረዳው እንግዲህ ብዙ መሻሻሎች እንዳሉ ነው። ወደ ጥያቄው ስመጣ ይሄ እንግዲህ ከ social ወይም ከማህበራዊ ሁኔታው ጋር ምን ይመስላል የሚለው ሲታይ አሁን እንግዲህ ቅድም እንደተባለው መንግስት ገቢውን እያሳደገ ነው ያለው። ለምን በ fiscal ፖሊሲው የመንግስት አንዱ ትልቁ ገቢ ግብር ነው ወይም ደግሞ ታክስ የምንለው ነገር ነው፣ ወጪውን ለመሸፈን። በዛ በኩል የሚደረገው ጥረት ጥሩ ሆኖ ያ እንግዲህ ገንዘብ የተሰበሰበ ገንዘብ የት ያርፋል ነው። ለማህበራዊ አገልግሎት ወይም ዝቅተኛ ለሆኑ የህብረተሰብ ክፍሎች የሚውል እስከሆነ ጊዜ ድረስ ያ ጥሩ ነው፣ አንድ ነገር ነው። ሌላው ቅድም እንደተባለው በሀገር ውስጥ ትልቁ ነገር የውጭ ጫናንም የሀገር ውስጥም ችግሮች ለመፍታት በራስ ገንዘብ፣ በራስ ሀብት፣ በራስ በጀት መንቀሳቀስ ትልቅ ነገር ነው። ለዛ ደግሞ የዚህ ግብር የምንለው ነገር ወሳኝ ነው። ያ ግብር ግን ምንድነው? ከምን ጋር ይያያዛል? ከቁጠባ ጋርና ከኢንቨስትመንት ጋር በጣም ይያያዛል። እዛ ጋር በጣም ጥንቃቄ መደረግ መቻል አለበት። ብዙ ግብር በምንሰበስብበት ጊዜ ምን ማለት ነው? Private sector ኡ ጋር ነው የምንሰበስበው ወይም ደግሞ ከሸማቹ ነው የምንሰበስበው ያንን ግብር። ያን ግብር ተሰብስቦ ምንድነው የመንግስት ገቢ ነው የሚሆነው። ያ የመንግስት ገቢ አንድ ነገር ምንድነው indirect income distribution እንለዋለን። መንግስት የሚሰበስበው ገንዘብ ለማን ነው የሚሆነው? ለብዙሃኑ ይሆናል ማለት ነው። በተለያዩ infrastructure develop በማድረግ ሊሆን ይችላል። በዛ በዛ ሊያገለግል ይችላል።
ብዙሃኑን ተጠቃሚ ለማድረግ ያገለግላል። ጥሩ
በሌላ በኩል ግን መታየት ያለበት ነገር ይሄ የሚሰበሰብ ግብር ከኢንቨስትመንቱና saving፣ ከ saving ነው ኢንቨስትመንት የሚመጣው። ማለት ወደ ኢንቨስትመንት ለማዋል saving መበረታታት አለበት። Saving ን ደግሞ ይሄ ታክስ የሚለው ግብር ነገር ደግሞ እንዳይጎዳው ጥንቃቄ ማድረግ ያስፈልጋል።
ጥሩ
ሁለቱን match ማድረግ ወይም ደግሞ ማመዛዘን በጣም አስፈላጊ ይሆናል።
ጥሩ። እሺ ዶክተር፣
ግን በራሳችን ገንዘብ በራሳችን ሀብት ደግሞ መንቀሳቀስ አንዱ ትልቁ ነገር ነው።
ጥሩ ዶክተር ፍጹም ወደ እርስዎ ተመልሰናል። ቀደም ሲል በኢኮኖሚ ማሻሻያው ላይ የመጡ ውጤቶችን ያነሱልን ነበረ። እድገቶችም እየተመዘገቡ ነው። በተለያዩ የኢኮኖሚ ሴክተሮች ላይም ያሉ ለውጦችን ቀደም ሲልም አይተናል። ይህ ለውጥ ግን በሁሉም ዜጋ ላይ ተደራሽ እየሆነ አይደለም የሚል ጥያቄ ይነሳል። የእርስዎ ሀሳብ ምንድን ነው? በቀጣይስ በዚህ ዘርፍ ላይ ሁሉም የኢኮኖሚ ተጠቃሚ እንዲሆን የተዘረጋ አቅጣጫ አለ ወይ?
እንግዲህ የአንድን ሀገር የኢኮኖሚ እድገት ቅድም ዶክተርም እንደጠቀሱት ወደ አብዛኛው ለማዳረስ መንግስት የሚያደርገው ነገር የፖሊሲ መሳሪያዎችን ነው የሚጠቀመው። ከዚህ ፖሊሲ መሳሪያዎች ውስጥ አንዱ የታክስ ነው። እንግዲህ የኢኮኖሚ እድገት የሚያደርገው ነገር በኢኮኖሚ እድገት ውስጥ ተሳታፊ የነበሩ ተዋንያን በተለይም የግል ዘርፉ ከሚያተርፈው ላይ በግብር በታክስ መልክ ለመንግስት እንዲከፍል ይደረግና መንግስት ደግሞ ይህንን በእቅድ መርቶ መሰረተ ልማትን ማህበራዊም ይሁን ኢኮኖሚያዊ መሰረተ ልማቶችን፣ ጤና፣ ትምህርት፣ ግብርናን ማዘመን ላይ እና ሌሎች አስፈላጊ የኢኮኖሚ ስራዎች ላይ አብዛኛው ጋር እንዲደርስ የሚሰራበት መንገድ ነው። እንግዲህ በዚህ መልኩ ባለፉት 5 ዓመታት በርካታ መንገዶች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ሆስፒታሎችን ጨምሮ ሌሎች የኢኮኖሚ መሰረተ ልማቶች በርካታ ተሰርቷል። በዚህ መልኩ እንግዲህ አንድ አርሶ አደር ምርቱን ገበያ የሚያደርስበት መንገድ ከተሰራለት፣ ልጁን ትምህርት ቤት የሚልክበት፣ እንዲሁም ወደ ጤና ጣቢያም ይሁን አቅራቢያ ወደሚገኝ የጤና መሰረተ ልማት ለመድረስ የሚያስችል ሁኔታ ከተፈጠረ እንግዲህ ያ እድገት ዜጋው ጋር ደርሷል ማለት ነው። ያ ብቻ አይደለም። በኢኮኖሚ እንቅስቃሴ ውስጥ በሚደረግ ኢንቨስትመንት ከፍተኛ የስራ እድል ይፈጠራል። በዚህ ውስጥ እንግዲህ አንዱ የኢኮኖሚ እድገት ሲባል ዜጋ ጋር እንዴት ይደርሳል ሲባል የስራ እድል ነው። ባለፉት 5 ዓመታት ወደ 9.5 ሚሊዮን ዜጎች የስራ እድል ተፈጥሮላቸዋል ማለት ነው። ይሄ እንግዲህ የራሱ ይሄ እድገት እንዴት ዜጋ ጋር ደረሰ የሚለው ነው። ሌላኛው በእርግጥ በዚህ መንግስት የሚሆን ባለፉት 5 ዓመታት በጣም በልዩነት እየታየ ያለ ነገር ምንድን ነው? በጣም ዝቅተኛ የኑሮ ደረጃ ያላቸው በኢኮኖሚ ውስጥ እንደ ኢንቨስተርም ይሁን ስራ ተቀጣሪ ሆኖ መስራት የማይችሉትን ዜጎች ጨምሮ በድጎማ ቤታቸውን በማስተካከል፣ የምገባ ማዕከላትን በመስራት፣ በትምህርት ቤት ምገባ ጨምሮ በርካታ የማህበራዊ ልማት ስራዎች፣ የአካታችነት ስራዎች ተሰርተዋልና እንግዲህ ዜጋው ጋር የሚደርሰው የኢኮኖሚ እድገት በተለያዩ መስመሮች ነው። ለዚህ ደግሞ ዋናው መንግስት የሚያስቀምጠው የፖሊሲ መሳሪያዎች ናቸው ማለት ነው።
ጥሩ ዶክተር፣ የመጨረሻ ሀሳብ እናደርገው። በቀጣይ ማክሮ ኢኮኖሚው ግቡን እንዲመታ ለማስቻል የተቀመጡ ዋና ዋና አቅጣጫዎችና ሁሉም ሰው ሊመለከታቸው ሊተገብራቸው የሚገቡ ሀሳቦች ምንድን ናቸው? አጠር አድርገው ይንገሩ።
እሺ፣ በጣም ጥሩ ነው። ዶክተር ያነሳው በጣም ጠቃሚ ነገር አለ። እሱ ላይ build ማድረግ እፈልጋለሁ። በቀጣይ ቅድም መነሻ ላይ እናንተም ስታነሱ እንደነበረው ይሄ የማክሮ ኢኮኖሚ ማሻሻያ በየጊዜው እየተፈተሸ በአንዱ በኩል የሚመጣው ነገር ሌላኛውን የማክሮ ኢኮኖሚ አመላካች ወይም የኢኮኖሚ fundamental እንዳይጎዳ በየጊዜው መንግስት እየተከታተለ የራሱን ማሻሻያ ማድረግ ይኖርበታል። በዚህ ውስጥ ደግሞ ዜጎች fair የሆነ፣ ነፃ፣ ፍትሃዊ የሆነ የንግድ ውድድር እንዲሰፍን ሁሉም የኢኮኖሚ ተዋናይ የራሱን ሚና መጫወት አለበት። ግብር ከፋዮች፣ ታክስ ከፋዮች ደግሞ እንደዚሁ በፈቃደኝነት የሀገር ስለሆነ አይደለም፣ ቄሳርን ለቄሳር ነው አይደለም የሚባለው። ስለዚህ ለሀገር ልማት፣ ለዜጎች ልማት ሀገር እንድትሻገር ግብር ከፋዮችም እንደዚሁ ግዴታቸውን በፈቃደኝነት እንዲወጡ፣ ከዛም በተጨማሪ አምራቾች፣ አንቀሳቃሾች፣ አርሶ አደር፣ አርብቶ አደሮችን ጨምሮ ምርትና ምርታማነትን በመጨመር በኢኮኖሚ ውስጥ በአምራች ዘርፉ በኩል ያሉትን ማነቆዎች እንዲፈታና ኢኮኖሚው ከምርት አኳያ በቂ አቅርቦት እንዲኖረው ትልቅ ሚና ሁሉም ድርሻውን መጫወት ይኖርበታል ማለት ነው።
ጥሩ።
እንግዲህ የማክሮ ኢኮኖሚ ማሻሻያ ትግበራና ውጤቱ ዙሪያ ምላሽና ማብራሪያ ሊሰጡን በቀጥታ መስመራችን ላይ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደዚሁም ደግሞ እዚህ ስቱዲዮ ደግሞ የማክሮ ኢኮኖሚ መምህርና ተመራማሪ ዶክተር ንጉሴ ስሜ ተገኝተው ሰፋ ያለ ማብራሪያና ምላሽ ሰጥተውናል። ሁለታችሁንም ስለ ጊዜያችሁ ስለሰጣችሁን መረጃም እጅግ አድርገን ነው የምናመሰግነው። በያላችሁበት መልካም ቀን ይሁንላችሁ።
አመሰግናለሁ።